የአርጎባ ልዩ ወረዳ ባለፈው ዓመት ከነበረበት ድርቅ አገግሞ በ2016-2017 የምርት ዘመን ከ187 ሺህ ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የወረዳው ግብርና ጽሕፈት ቤት አስታወቀ። በወረዳው አሁን ላይ ባለው የሰብል ሁኔታ ለማምረት ከተያዘው እቅድ በላይ ምርት ይገኛል ተብሎ ይገመታል። ተመስገን አሰፋ።
በደቡብ ወሎ ዞን በአርጎባ ብሔረሰብ ልዩ ወረዳ በባለፈው ዓመት ከ157 ሺህ ኩንታል በላይ ምርት እንደሚገኝ ቢጠበቅም በወቅቱ በተከሰተው ድርቅ ምክንያት 12 ሺህ ኩንታል ብቻ መገኘቱን ከወረዳው ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። በዘንድሮ የ2016/17 የመኸር ወቅት ደግሞ ከ6900 ሄክታር በላይ መሬት በዘር ተሸፍኗል። በዚህ ዓመት የነበረው የዝናብ ስርጭት ለግብርና ስራ ምቹ መሆኑን የሚገልጹት የወረዳው አርሶ አደሮችም አሁን ላይ የሚታየው የሰብል ሁኔታ ተስፋ ሰጪ መሆኑን ተናግረዋል።
ባለፈው በጣም ጠፍቶብን ነበር አዝመራ። አሁን ላይ ግን አልሐምዱሊላህ ረብል ዓለሚን ደህና ይዟል። አዝመራውም ደስ የሚል ነው። ተገዳርፈን ተበታቻችን ያሉትን ያልከሰቡትን ለመርዳት ሁለቱንም ወር ደህና ሲጥል ከረመልን። አሁንም ላይ ደግሞ ያው ለህል ደስ የሚል ዝናብ አሁንም ላይ እየሰጠን ነው።
የኑሮ ውድነት ጋር ተያይዞ በጣም ድርቁም ያለፈበንም ጋር ተያይዞ ግን አሁን ያለበት ለውጥ እናንተን ደግሞ አላህ አልሐምዱሊላህ ለዚህ አብቅቶን የተለያዩ ሰብሎች በቃ ጥራጥሬም ሆነ የአገዳ እህል ማሽላም ሆነ ማሾም ሆነ ጤፍም ከማንም ከምንም በላይ ከመያዙም አልፎ ጤንነቱ የተጠበቀ፣ በተለይ በተለይ አሁን ማሾች አሁን ምርቶችን መውቃት ጀምረናል። በአንደኛ ደረጃ አርጎባ ላይ ስም ያስጠራሉ የሚል ግምት አለን። መልካቸው፣ ውበታቸው ከተባይም በጣም ነፃ የሆኑ፣ ባለሙያቸውም ክትትል እያደረጉ እያለ እንዳለ ከአላህም ደግሞ አልሐምዱሊላህ ዘንድሮ በጣም ጤናማ ሆኖ አዝመራው በጣም ከምንም በላይ አስደስቶናል።
የአርጎባ ብሔረሰብ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አደም እንድሪስ በወረዳው በስፋት የሚመረተውን ማሽላን ጨምሮ በተለያዩ ሰብሎች በዘር መሸፈኑን ገልጸው ከዚህም ከ187 ሺህ ኩንታል በላይ ምርት እንደሚገኝ ይጠበቃል ብለዋል። አሁን ያለው የሰብል ቁመናም ይህንኑ የሚያመላክት ነው።
6930 ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህም ውስጥ ከፍ ያለውን ድርሻ ማሽላ ነው የሚይዘው። እንግዲህ እንደ ወረዳ 187,110 ኩንታል ለማምረት አቅደን እየሰራን ነው። አሁን ላይ ያለው የቅድመ ትንበያ በየአመቱ እንሰራለን እና በእቅድ በላይ መፈጸም የሚያስችል ቁመናና የምርት ጤናማነት ዘንድሮ ላይ ከፍተኛ ነው። የባለፈውን አመት ድርቅ የሚያካክስ ቁመና ላይ ነው ያለ ነው እና ከዚህ በላይ ምርት ይመረታል።
በሌሎች አካባቢዎች ላይ ውጤታማ የሆኑና የተሻለ ምርት የሚሰጡ የማሽላ ዝርያዎችን ተሞክሮ በመውሰድ በወረዳው ማልማት እንደተቻለም አቶ አደም ጠቅሰዋል። በቀጣይም ይህን ለማስፋት እንደሚሰራ ተናግረዋል።
የምናየው ማሽላ ከአሁን በፊት የመጣው ወደ ጎንደር አካባቢ ሁመራ አካባቢ የሚዘራ እንትን ነው። በጣም ዝቅተኛ የሆነ አመታዊ ዝናብ ላለበት አካባቢ የሚሆነው እና የእኛም ቀበሌዎች አራቱ ቀበሌዎች ወደ አፋር የሚዋሰኑት ቀበሌዎች በየአመቱ የአገዳ ሰብል ማምረት አይችሉም ነበረ። ይህንን ችግር የሚፈታ ይሄ ሰብል ስለሆነ በትንሽ ቀበሌዎች ላይ በትንሽ መሬት ላይ ተጀምሮ ዛሬ ወደ 1200 ሄክታር በላይ በዚህ በአጫጭር ማሽላ ወይም ወደ አከር ተብሎ በ local ስሙ የሚጠራ ማሽላ ሽፋኑ እያደገ መጥቷል። ምርታማነቱም ከፍ ያለ ነው። ከአንድ ሄክታር ቢያንስ ከ54 ኩንታል በላይ የማስገኘት እድል አለው። እነዚህ እንዲሰፉ የማድረግ ስራ ጎን በጎን እየተሰራ ነው።
የወረዳን ችግር በራስ አቅም ለመፍታት ጥረት ይደረጋል ያሉት ኃላፊው ከመኸር ባሻገር በቀጣይም የመስኖ ስራዎችን ለማስፋት እንደሚሰራ አንስተዋል።
ይህንን የተረጅነት አስተሳሰብን ማስወገድ መቻል አለብን ከማህበረሰባችን። ይህን እድል በመጠቀም የተረጅነት አስተሳሰብ ከማህበረሰባችን እንዲፋቅ እያንዳንዱ ቀበሌ ላይ ከ15 እስከ 25 ኩንታል በአመቱ ውስጥ አሰባስቦ በወረዳ ማዕከል ተከዝኖ የሚቀመጥበት እና አንዳንድ የእርሻ መሬት የሌላቸው በተለያየ ሁኔታ ተጠግተው የሚኖሩ ሰዎች ችግር ላይ ሲወድቁ ወደ ላይ መጠየቅ ሳይሆን የወረዳን ችግር በወረዳ መፍታት አለብን የሚል አቋም ተይዞ እየተሰራ ነው ያለ ነው።
በአርጎባ ብሔረሰብ ልዩ ወረዳ አሁን ላይ የማሾ ሰብል እየተሰበሰበ ሲሆን ከአንድ ሳምንት በኋላ ደግሞ የማሽላና የሌሎች ሰብሎች ምርትም መሰብሰብ ይጀምራል።